እየተማራችሁ ከቃሉ አምላክ ነን የሚሉ ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ያን ጊዜ ይሆናል በእርሱ ዘንድ የማዳን ተግባሩ። ያን ጊዜ ይሆናል በእርሱ ዘንድ የማዳን ተግባሩ። ምን እላለሁ ና ብሎ ወደኔ በጠራኝ ጊዜ ምን እላለሁ ና ብሎ ወደኔ። የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። የዚያን ክፉ ስራ ብትሰራ ግን ወዮልህ፣ እንደ እጅ ስራ እንደ ልቦናም ክፋት ፍዳን ትቀበላለህና። ባልንጀራንም ብትከዳው የእግዚአብሔርንም ስም ጠርተህ በሐሰት ብትምል እንደ ስራ ፍዳን ትቀበላለህና ወዮልህ። መጽሐፈ መቃብያን ሳልስ ምዕራፍ 5 ቁጥር 5 እስከ 7፣ ምዕራፍ 5 ቁጥር 10። የምትሞቱባትን ቀን አስቡ፣ የምትሞቱባትን ቀን አስቡ። ነፍሳችሁ ከስጋችሁ በተለየች ጊዜ፣ ገንዘባችሁንም ለሌላ በተዋችሁ ጊዜ፣ ወደማታውቁትም ጎዳና በሄዳችሁ ጊዜ የምትመጣባችሁን ቀን አስቧት። የሚቀበሏችሁ አጋንንትም ክፉዎች ናቸው። በደስታ ትኖሩ ዘንድ ዘመናችሁ ሳያልፍ ባለ ዘመናችሁ ንስሐ ግቡ እንጂ ከሞታችሁ በኋላ ያለፈው ዘመናችሁ አይመለስምና አልቅሱ። ከእግዚአብሔር ወደሚያርቅ ወደ ከንቱ ፈቃድ እንዳይሆንባችሁ በእናንተ አይገኝ። ተድላ ደስታውን መውደድ በእናንተ ዘንድ አይ። መጽሐፈ መቃብያን ሳልስ ምዕራፍ 6 ቁጥር 7 እስከ 9። አላስተማርከውምና ድል መንሳትም ትችል ዘንድ ኃይል ሳለ ከሚጣሉ ከአጋንንት ጋርም አልተዋጋምና በስጋ ያለ የሕፃንነትን ኃይል ታደክም ዘንድ ጽናትም ሳለ አልጾምክም፣ አልጸለይክም፣ አልሰገድክምና ራስህንም ለጽድቅ አላስገዛህምና የማይረባ ጸጸት ይሆንብሃል። በዚህ ዓለም በፈቃዳችን ካላለች ሰውን ስራው ይከተለዋል። ሰውን ስራው ይከተለዋል፣ ዋጋውም ይገለጣል፣ ቅንነትም ትገለጻለች። ኃጢአተኛውን ሰው ኃጢአቱ እሳቱን ስትፈጀው አታንቀላፋም። በዚህ ዓለም የሚኖሩ ሰዎችን ልዑል እግዚአብሔር ምን ያህል ታገሳቸው። ነገር ግን ይህ ዓለም 8000 ይኑር ብሎ ስለወሰነው ነው እንጂ ስለ እነርሱ አይደለም። ይህንስ ዓለም እግዚአብሔር ስለ ብዙዎች ኃጥአን ፈጠረው፣ የሚመጣውን ዓለም ግን ስለ ጥቂቶች ጻድቃን ፈጠረው። እንደዚህ ሁሉ በዚህ ዓለም የሚኖሩ ሁሉ ሰዎችም ክፋታቸው ትበዛለች። ሐሳዊ መሲህ ይመጣ ዘንድ ስለቸኮለ እውነት ነገር ትጠፋለችና ሐሰትም ነገር ትጸናለች። ልቦናችሁን ለእግዚአብሔር ያስገዛችሁት እንደዚሁ ልቦናችሁን የገሰጻችሁት እንደሆነ ሕጉንም የጠበቃችሁት እንደሆነ አትሞቱም። ከሞቱ በኋላ ቁርጥ ፍርድ ይመጣልና ያን ጊዜ የጻድቃን ስማቸው ይገለጣል፣ የኃጢአተኞችም ስራቸው ይገለጣል። ጊዜ ሳለን አሁን እናልቅስ፣ ድንገት የአንዳችን መጨረሻ ይመጣብናልና ለንስሐ የምንለምንበት ጊዜ አናገኝም። ስለዚህ ማድረግ የሚገባንን አሁን እናድርግ። ያለን ጊዜ አጭር ነው። በዚህ አጭር ጊዜ ከኛ የዘላለም ሕይወት እንዲወሰድ አንፍቀድ። ሰይጣን እኛን ለማጥፋት ያለ እረፍት በትጋት ላይ ነውና በእርሱ እንዳንሸነፍ ባለን አቅም እንጣር። እግዚአብሔር እንዲህ ይላል፣ ልጄ ሆይ ልብህን ስጠኝ፣ ልጄ ሆይ ልብህን ስጠኝ፣ ልጄ ሆይ ልብሽን ስጭኝ፣ ልጄ ሆይ ልብሽን ስጭኝ፣ ዓይኖችህም ዓይኖችሽም ለስም። ይህ ዓለም ጠዋት ሲነሱ እንደ ሌሊት ህልም ነው። ሲያፈቅሩት ይጠላል፣ ሲከተሉትና ሲፈልጉት ከሰው ይርቃል፣ ሲያከብሩት ያወርዳል፣ ሲቀርቡት ይገፈትራል፣ ተስፋ ሲያደርጉት ደግሞ ሰውን በሞት ለማሳለፍ ይቸኩላል። ትናንት የነበሩ ዛሬ ወዴት አሉ? ትናንት የነበሩ ዛሬ ወዴት አሉ? ተናጋሪ አንደበት የነበራቸው ሁሉ በሞት አለፉ። የወጣቶች ወንዶችና የወጣቶች ደናግል ሴቶች መልካቸው ፈጥኖ ጠፋ፣ ወደ መቃብርም ወርዶ ለምስጥ ምግብ ሆነ። ነቀዝ እንደሚበላው ፈጥኖ ጠፋ። ሰው በሕልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳን ከአፉ ላይ እንደማያገኘው ሁሉ ኃላፊ የሚሆን የዚህ ዓለም ጣዕምም እንዲሁ ነው። ስለዚህ ራሳችንን አዘጋጅ፣ ራሳችንን አዘጋጅ። ንስሐ ያልገባን ንስሐ እንግባ። የማንጸልይ ሰዎች እንጸልይ፣ እንጸልይ። ያ ቀን በድንገት እንዳይመጣብን ተግተን እንጸልይ፣ ተግተን እንጸልይ። ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፍር ባልተውም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ በኃጢአት እስከ ሰማይ ድረስ ደርሷልና ራሳችን እንዳናሰርቅ በሁሉ ነገር ተዘጋጅተን እንጠብቅ። ገና በጣም ጥቂት ጊዜ ነው። ቅዱስ ጳውሎስ ገና በጣም ጥቂት ጊዜ ነው። ሊመጣ ያለውም ይመጣል፣ ደግሞም አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም ነበር ያለው። ዓለምን ወይም በዓለም ያሉትን አትውደዱ። ዓለምን ወይም በዓለም ያሉትን አትውደዱ። ዓለሙ በዓለሙ ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል። ያለበት የጥፋትና የርኩሰት መንገድ ለጸሎት የሚያነቃ እንጂ የሚያስተኛ አይደለም።
እኛ ሰዎች በኃጢአትና በክፋት ከሰይጣን እየባስን ነው። በዓለም ላይ ከቀድሞ ዘመን በባሰ ሁኔታ ኃጢአት እየተስፋፋ በደልና ክፋት እየተንሰራፋ ነው። የሌሎች ሰዎች ክፋት ለእኛም እንዳይተርፈን መፍትሄው ከልብ የሆነ ንስሐ፣ ስጋ ወደሙ፣ ጾም፣ ጸሎት፣ ስግደትና ምጽዋት ነው። ወገባችን ይታጠቅ፣ እግራችንም የተጫማ ይሁን። ጊዜ ሳለን እናልቅስ። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ንስሐ የገባ ወንድሜ ወደኋላ እንዳትመለከት። ዘፈንን ትተሽ የመጣሽ እህቴ ከቲክቶክ መንደር ከዘፈን ዓለም ወጥተሽ ወደ ማህበር የተቀላቀልሽ ወደ ጾም ጸሎት፣ ስግደት ህይወት የገባሽ እህት አለምዬ ራስሽን እንዳታሰርቂ፣ ፍጻሜሽ እንዲያምርልሽ ወደ መድኃኔዓለም ጸልይ። ከዘረኝነት ወጥተህ ወደ ጾም ጸሎት፣ ስግደት ህይወት የገባ አድርጎ ነው። ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። ምክንያቱም መቼ እንደሚወሰድ አያውቅም። ምክንያቱም መቼ እንደምትወሰድ አታውቅም። መላእክት አሉ አንድ አባት፣ መላእክት በማንኛውም ጊዜ የሚወርዱትና የሚወጡት ነፍሳትን ለማሳረግ ነው ብዬ አስባለሁ። ስለሆነም በማንኛውም ጊዜ የምወሰድበትን ሰዓት እጠባበቃለሁ አሉ። እኔና እናንተስ የምንወሰድበትን ሰዓት እየተጠባበቅን ነው? ራስን አዘጋጅተሃል? ራስሽን አዘጋጅተሻል? ንስሐ ገብተሃል? ንስሐስ ገብተሻል? ወይስ እግዚአብሔር መሐሪ ነው እያልክ ቁጭ ብለሃል? ወይስ እግዚአብሔር መሐሪ ነው እያልሽ ቁጭ ብለሻል? የእግዚአብሔር ቸርነቱ ይልሃል። እንግዲያውስ መጽሐፍ የሚለውን አዳምጥ። መጽሐፍ የሚለውን አዳምጪ። መጽሐፈ ሲራክ ምዕራፍ 5 ቁጥር 5 እስከ 7 ላይ ምን ይላል? የእግዚአብሔር ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአት አትስራ። በኃጢአት ላይ ኃጢአት አትስሪ። ቸርነት መቅሰፍትም ከእርሱ ዘንድ ይመጣልና። መቅሰፍቱ በኃጢአተኛ ሰው ላይ ይመጣል። መቅሰፍቱ በበደለኛ ሰው ላይ ይመጣል። መጽሐፈ ሲራክ። ራሳችን እንዳናሰርቅ ማንኛውም ጊዜ ተዘጋጅተን እንጠብቅ። ከእግዚአብሔር ጋር በማንኛውም ጊዜ ለመገናኘት ዝግጁ ነው። ይህን የምናደርግ ከሆነ እጅግ አስፈሪ የሆነው የሞት ሰዓት ከኛ እናስወግዳለን። ወንድሞቻችንና እህቶቻችን መልካሙን ሕይወት በመመልከት በመንገዳችን ላይ ይከተሉናል። እግዚአብሔር የሰጠን ቀናት በንስሐ ውሃ እድፉን ያላጠበ፣ በጾም በጸሎት በስግደት ጉልበቱን ያላደከመ፣ ገንዘቡን በምጽዋት ለነዳያንና ምንም ለሌላቸው ያላካፈለ ኋላ በመድኃኔዓለም ፊት ሲቆም ምን ነው በእናቴ ሆድ ውሃ ሆኜ በቀረው ማለቱ የማይቀር ነው። ስለዚህ ራሳችንን አዘጋጅ። ይህ ጊዜ አያምልጠን። በምድር ላይ ያለችን ይህቺ ቆይታ እንዳታመልጠን። እኔና እናንተ የምናባክነውን ጊዜ ስንት ያጡ ነፍሳት አሉ በሲኦል የሚሰቃዩ፣ ምድራዊ ሕይወታቸውን በኃጢአት ፈጽመው ሲኦል የገቡት ዳግም የማናገኘውንና አሁን በከንቱ የምናጠፋውን ጊዜ ቢያገኙ ምን ያህል ለንስሐ እንደሚተጉ ሲታሳልፈውን የእኛን ሕይወት ስናስበው፣ በወሬ የምናሳልፈውን የእኛን ሕይወት ስናስበው በጣም ያስደነግጣል። የእውነት በጣም ነው የሚያስደነግጠው። እስከ ዛሬ ስንት ጊዜ በከንቱ አሳለፍን? እስከ ዛሬ ጠባቂ መልአካችንን ስንት ያሳዘንን? እስከ ዛሬ መድኃኔዓለምን ስንት ያሳዘንን? እንግዲህ የለም፣ አሁን ጊዜ አለን። በቀትር እንውጣ፣ ቀኑ መሽቷል፣ የማታውም ጥላ ረዝሟልና ወዮልን። ራሳችንን እናዘጋጅ። መድኃኔዓለም እንዲህ ይላል፣ የወደቁ አይነሱምን? የሳቱስ አይመለሱምን? እንግዲህ ይህ የኢየሩሳሌም ሕዝብ ዘውትር ስለምን ወደ ኋላው ይመለሳል? እውነት እኮ ነው። የወደቁ አይነሱም፣ የሳቱስ አይመለሱም? ለምን ሁልጊዜ ወደ ኋላ እንመለስ? ሳይገባ የለም። ወደ ሰልፍም እንደሚሮጥ ፈረስ እያንዳንዱ በየመንገዱ ይሄዳል ይላል። እውነት እኮ ነው። ግማሹ ወደ ዘረኝነት ይሮጣል፣ ግማሹ ወደ ዘፈን ይሮጣል፣ ግማሹ ወደ ዝሙት ይሮጣል፣ ግማሹ ወደ ሐሜት ይሮጣል። መልአከ ሞት ግን አጠገባችን ጋር ነው ያለው። የሞት መልአክ ግን አጠገባችን ጋር ነው ያለው፣ ነፍሳችንን ሊነጥቅ። ካሁን ካሁን እግዚአብሔር ፈቅዶልኝ የዚህ ሰው ነፍስ ከስጋው ከለየው ይላል። እኛ ግን ወደ ኃጢአት እየሮጥን ነው። ካሁን ካሁን የዚህችን ነፍስ ከስጋው ለይቼ በፈጣሪዋ ፊት ባቆምኳት ይላል። እኛ ግን በኃጢአት ላይ ኃጢአት እየጨመርን ነው። ምን ይሻለን ይሆን? እገሌን ይዛችሁት ኑ ባሉ ጊዜ አጋዕዝተ ዓለም ሥላሴ ምን ይውጠን ይሆን? እገሊትን ይዛችኋት ኑ ባሉ ጊዜ አጋዕዝተ ዓለም ሥላሴ መልአከ ሞት ነፍስን ከስጋ ሲለየን ምን እንሆን ይሆን? የት እንገባ ይሆን? ተራሮች ድፈኑን እንል ይሆን? በዚያን ጊዜ ይላል እኮ የዮሐንስ ራእይ ላይ፣ ማን ነው ከኃያሉ መድኃኔዓለም እጅ መዳፍ የሚያስጥለን? የመዝሙሩ እኮ ዋና ዓላማው ይሄ ነው። እያለፈ ነው ዘመኔ፣ ትእዛዙን ሳልፈጽም ወየው ለኔ፣ ወየው ለኔ፣ በዝሙት ዓለም ለኖርኩኝ ወየው ለኔ፣ በሐሜት ዓለም ለኖርኩኝ ወየው ለኔ፣ በዘረኝነት ለተጠመድኩ ወየው ለኔ፣ ንስሐ ላልገባ ወየው ለኔ፣ ሥጋ ወደሙን ላልተቀበልኩ ወየው ለኔ፣ በኃጢአት እየተጨማለኩ ለኖርኩ ወየው ለኔ። በፈጣሪ ፊት ምን መልስ ይሆን? በጠራኝ ጊዜ ምን መልስ ይሆን? የት ነበርክ? ምን ስትሰራ ቆየ ሲለኝ ምን ልመልስለት ይሆን? እልፍ አእላፋት መላእክት በእኔ ኃጢአት መውደቅ ሲያለቅሱ ምን ይውጠኝ ይሆን?
መላእክት እያቻኮሉ ለሲኦል በረኛ አሳልፈው ሲሰጡኝ ምን ይውጥ? መላእክተ ጽልመት ሲዘባበቱብኝ አንቺ ነፍስ ወደ ማን ትሄጂ? ለመንግስተ ሰማይ ተፈጥረሽ ለሲኦል ተጣልሽን ብለው ሲዘባበቱብኝ ምን መልስ ይሆን? ፈራው፣ ተጨነኩ። ምን ይዤ ነው በመድኃኔዓለም ፊት የምቆም? አልጸለይኩኝ፣ አልሰገድኩኝ፣ አልጾምኩኝ፣ ስጋ ወደሙን አልተቀበልኩ። ምን መልስ ይሆን? በመብልና በመጠጥ ሰውነቴን ሳስደስት የኖርኩኝ ምን መልስ ይሆን? ነፍሴ የሚረዳት አጥታ ዋይ ዋይ ስትል ምን መልስ ይሆን? ምንድን ነው መልሴ? እመብርሃን በእኔ ኃጢአት ምክንያት ስታነባ ምን ይመልስ ይሆን? መጽሐፍ ቅዱስን አላኩልህም ለምን አላነበብክም ሲለኝ ምን መልስ ይሆን? ካህናትን እንደ ጎርፍ አላበዛሁልህም ለምን ንስሐ አልገባም ለምን ኃጢአትን አልተናዘዝክም ሲለኝ ምን መልስለት ይሆን? መጽውተ ነዳያንን እንድታበላ ቤተ ክርስቲያን እንድታሰራ ገንዘብ ሰጥቼ ነበረ፣ ለምን አልመጸወትክም? ለምን ቤተ ክርስቲያን አላሰራም ሲለኝ ምን መልስለት ይሆን? ምንድን ነው መልሴ? ግራ ገባኝ። ብዙዎች ነፍሴን አምላክሽ አያድንሽም አሏት አለ ዳዊት። አጋንንት አምላክሽ አያድንሽም ሲሉኝ ምን መልስ ይሆን? አምላክ አያድንህም ሲሉኝ ምን መልስ ይሆን? ረፍዶ ባህል ስባል ምን መልስ ይሆን? አንድ አባት እኔ ሶስት ነገሮችን እፈራለሁ አሉ። እኔ ሶስት ነገሮችን እፈራለሁ። የሞት ሰዓት ደርሶ ነፍሴ ከስጋዬ ስትለይ አሉ። የሞት ሰዓት ደርሶ ነፍሴ ከስጋዬ ስትለይ፣ በእውነተኛው አምላክ የፍርድ ዙፋን ፊት የምቆምበት ሰዓት ሲደርስ፣ ፍርዴን የምቀበልበት ሰዓት ሲደርስ፣ አባ ማን ነበረ? አንድ አባት ነበረ፣ ስሙ ጠፋብኝ። ልክ ሊሞት ሲል ሰውነቱ ተንቀጠቀጠ። ነፍሱ ከስጋው ልትለይ ስትል ሰውነቱ ተንቀጠቀጠ። ከራስ ፀጉሩ እስከ እግር ጥፍሩ ድረስ ውርር አደረገው፣ ተንቀጠቀጠ። ላብ እያላበው እየተጨነቀ፣ ግን እኮ የኖረው በተጋድሎ ነው። ግን እኮ የኖረው እየጾመ እየጸለየ እየሰገደ ነው፣ እየመጸወተ ነው። ግን ልክ ሊሞት ሲል ነፍሱ ተጨንቃ ሰውነቱ ተንቀጠቀጠ። ደቀ መዛሙርቱ ቀረብ አሉና እንዴ አባታችን አንተ ሞት ትፈራለህ እንዴ አሉት። ሞት ትፈራለህ እንዴ አንተም ሲሉት በህይወቴ ከመነኮስኳት ሰዓት ጀምሮ ይሄ ፍርሃት አልለቀቀኝም አላቸው። እኔና እናንተንስ የሚያስፈራ ምንድን ነው ወንድሞቼ? የሚያስጨንቀን ምንድን ነው? ገንዘብ አለማግኘት ነው የሚያስጨንቀን? ጤና አለማግኘት ነው የሚያስጨንቀን? ትዳር አለመያዝ ነው የሚያስጨንቀን? ትዳር አለመያዝሽ ነው የሚያስጨንቀሽ? ሞት ግን አጠገብሽ ጋር ነው ያለው። አይቴ ነበርኪ ምን ተገበርኪ ብሎ ሲጠይቅሽ ምን ልትመልሽለት ነው? የት ነበርሽ? ምን ስትሰሪ ቆየሽ ስትባይ፣ ጻድቅ ጾም ጸሎት ስግደቱን ሲያሳስብ፣ ሰማዕት ደሙን ሲያሳስብ፣ አንቺ ምንሽ ልታሳስቢ ነው? ምን ልታሳስብ ነው? አንተ በኃጢአት ዓለም የወደክ ምን ልታሳስብ ነው? አለመጾም አያዋጣህም። አለመስገድ አያዋጣህም። ንስሐ ለመግባት አያዋጣህም። ንስሐ መግባት ውዴታ አይደለም ግዴታም ጭምር ነው። መጾም፣ መጸለይ፣ መስገድ ውዴታ አይደለም ግዴታም ጭምር ነው። ብዙዎች ውዴታ ይመስላቸዋል። ንስሐ ግቡ ሲባል ልመና ይመስላቸዋል። ልመና እኮ ይመስላችኋል። ጸልይ ስገድ ሲባል መካሪው አንዳች ጥቅም የሚያገኝ እየመሰለው ልመና የሚመስለው ለምኑኝ የሚል እኮ አለ። ስገድ ሲባል ጸልይ ሲባል ለምኑኝ እንዴ! ምን ልትመልስ ነው በፈጣሪ ፊት? ምን ልትመልሽ ነው? ዛሬ ካልሰገድሽ ምንሽን ይዘሽ ልትቀርቢ ነው? እጅ መንሻ ይዘሃል። የሰርጉ ወረቀት ደርሶሃል እኮ፣ የሰርጉ ወረቀት ደርሶሃል። ወደ ሰርጉ ቤት ምን ይዘህ ነው የምትገባው? ምን ይዘሽ ነው የምትገቢ ወደ ሰርጉ ቤት? አዳፋ ልብስ ይዘሽ ለብሰሽ በፊቱ ልትቆሚ ነው? በንስሐ ያልታጠበ ነፍስሽን ይዘሻል ልትቆሚ ነው? ነፍስን ይዘህ ልትቆም ነው? ነፍስ የሚረዳት አታ ስትጮህ ታስታውሳላችሁ። ምን የሚል መጽሐፍ ነው ያነበብኩት? መጽሐፈ ገነት የሚል መጽሐፍ ላይ አንድ ልጅ ወደ ገዳም እናቲቱ ይዛው ሄደች። እናቲቱ ወደ ገዳም ይዛው ሄደች እና በረከት ልታገኝ ፈልጋ ነው ሄደችው። እና ልጅየው መነኮሳቱን አየና እማዬ እማዬ ልቀቅኝ፣ መመንኮስ እፈልጋለሁ ይላታል። እማዬ ልቀቅኝ፣ መንኩሼ እኔ በጾም በጸሎት በስግደት መጋደል እፈልጋለሁ ይላታል። እናቲቱ ልጄ ሆይ አይሆንም አለችው፣ ከለከለችው። አይሆንም አትመነኩስም አለችው። እጁን ይዛ ሁሉ ከገዳም ልታስወጣው ትታገላለች ያቅሟን። መጨረሻ ላይ በረታባት። እማዬ አልፈልግም፣ ነፍሴ ማጥፋት አልፈልጋት። ለቀቀችው ከአቅሟ በላይ ሲሆን መነኮሰ። እናቲቱ በሞት ተለየች፣ አረፈች፣ ወደ መድኃኔዓለም ሄደች። በኃጢአት ዓለም ነውና የኖረችው ወደ ሲኦል ተፈረደባት፣ ሲኦል ገባች። ልጅየውም መንኩሶ መኖር ሲጀምር የምንኩስናን ሕይወት እየሰራ አይደለም የኖረው፣
ቆንጆ።
በኃጢአት ዓለም መኖር ጀመረ። በኃጢአት ዓለም ኃጢአት እየሰራ መኖር ጀመረ። ምንም የምንኩስናን ስራ አይሰራም። ይስቃል፣ ይጫወታል፣ ጸሎት አይጸልይም። የጸሎት ሰዓቱን በሚገባ አክብሮ አይጸልይም። ንስሐ አይገባም። እግዚአብሔር ቸር ነው ይላል። ልክ እንደኔና እንደናንተ እግዚአብሔር ቸር ነው እያለ አይጸልይም፣ አይሰግድም። ያን የመሰለ የወጣትነት ጉልበቱን በከንቱ ነበር የሚያባክነው። አይሰግድበትም። ያን የመሰለ ጥሬ ጉልበቱን ይዞ አይሰግድም። የመጾም ብቃቱን ይዞ አይጾምም። ምንም በቃ ዝም ብሎ በቸልተኝነት ያሳልፋል። ታዲያ የነፍስን መጥፋት የማይወድ አምላክ መድኃኔዓለም የዛን ብላቴና ነፍሱን ወሰደ። መጀመሪያ ህመም አመጣበት። በጽኑ ደዌ ተያዘ። አልጋ ላይ ተኛ። በተመስጦ ነፍሱን ወሰደ መድኃኔዓለም። ከዛ በተመስጦ ነፍሱ ሲኦል ገባች። እናትየው ተፈርዶባት መላእክተ ጽልመት ሲጫወቱባት አየ። እርኩሳን መናፍስት በእሳት ሜንዶ ሲደበድቧት ተመለከተ። የእሳት የፈላ እሳት በላዋ ላይ ሲያፈሱባት አየ። እጅ እግሯን ይዘዋት እጇንና እግሯን ይዘዋት የፈላ እሳት ታውቃላችሁ? ልክ እንደ ውሃ የፈላ ማለት ነው። ሰውነቷ ላይ ሲያፈሱ ተመለከተ። ዘገነነው። ይህን ሲመለከት መቋቋም አልቻለም። እናትየው በስቃይ ውስጥ እያለች እሱን አየችው። ልጄ ሆይ አለችው፣ ምን ነው ያኔ ጽድቅ ልሰራ ነው እሞነኩሳለሁ ስትለኝ አልነበርክም? አንተም እዚህ ገባህ አለችው። ምን ነው መነኩሳለሁ ያልከኝ አልነበርክም? ልቀቂኝ፣ ነፍሴን ማዳን እፈልጋለሁ ስትለኝ አልነበረም? አንተም ተፈርዶብህ ከእኔ ጋር እዚህ አይነት ስቃይ ውስጥ እንኳን ለመናገር ለመስማት የሚሰቀጥጥ ስቃይ ውስጥ ገባክ ገባክ ልጄ ወይ ስትለው አንገቱን ደፋ፣ አፈረ፣ በጣም ተሸማቀቀ። የዚህን ሰዓት መድኃኔዓለም የዛን ብላቴና ነፍስ ወደ ስጋው መለሰው፣ ነቃ። ከዛ በኋላ ያለማቋረጥ ከዓይኑ ላይ እንባ መፍሰስ ጀመረ፣ ያለቅሳል። መድኃኔዓለም ወዲያው በሽታውን ከሱ ላይ አነሳለት። ምክንያቱም በሽታውን ያመጣው እንዲገሰጽ ነው። ዛሬም እኮ ወንድሞች እኔና እናንተ ጋር በበሽታ የምንፈተነው ተግሳጽ እንዲሆነን እኮ ነው። ተግሳጽ እንዲሆነን እኮ ነው። እሱም በሽታ የመጣበት ከዛ አንጻር ነው። ወዲያው በሽታው ተነሳለት። ከዛ በኋላ ማልቀስ ጀመረ። በሩን ዘግቶ እያለቀሰ ይጸልያል፣ ይሰግዳል። መነኮሳት ተሰበሰቡና እባክህን ምን ነው ዝም ብለህ ታለቅሳለህ? የምታለቅስበት ምክንያት ምንድን ነው ንገረን ሲሉ እናቴ በሲኦል የተናገረችኝን ቃል በሕሊናዬ ካላስቀመጥኩ ወየው ለኔ ወየው ለኔ እያለ ነው ዘመኔ፣ በጠራኝ ጊዜ ምን እመልሳለሁ ወየው ለኔ ማለት ጀመረ። ወየው ለኛ ምን እንመልስ ይሆን? ዛሬን ምንም ሳንሰራባት እንዲሁ በዋዛ አለፈች። የነገም ቀን እንዲሁ ባክና ታልፍ ይሆን? ይህ የጊዜ ባቡር ግን መቼ ነው የሚቆመው? ብዙዎች በየመንገዱ ላይ ወርደዋል ወይም ሞተዋል። ቀጣዩ ሟች ማን ይሆን? እኔ ወይስ አንተ ወይስ አንቺ? ምን ይሆን ዕጣ ፈንታችን? ወርደንስ ሞተንስ ምን ይሆን ዕጣ ፈንታችን? ወደ ገነት ወይስ ወደ ሲኦል? ወደ ገነት ወይስ ጽኑ ስቃይ ወዳለበት ወደ አስከፊው ዓለም ወደ ሲኦል? ራሳችንን እናዘጋጅ። ዛሬ የነገርኳችሁ የመድኃኔዓለም ማንቂያ ደውል ነው። በሕሊናችሁ አስቀምጡት። ምንጊዜም ዛሬ የሰበኳትን ስብከት ደጋግማችሁ አዳምጡ።
ደጋግማችሁ አዳምጡት እህት ወንድሞች። እኔ ምንም እንኳን ኃጢአተኛ ብሆንም ይሄ ቃል የኔ አይደለም፣ ይቅርታ አድርጉልኝ። እኔ ራሴን እንደ ጻድቅ ቆጥሬ አይደለም፣ የኔ አይደለም ስላችሁ፣ ግን እግዚአብሔር በኃጢአተኛው በበደለኛው አድሮ ያስተምር የለም? ኃጢአተኛ ነህ ብሎ ሳይንቅ፣ ክፉ ነህ በደለኛ ነህ ብሎ ሳይንቅ በኃጢአተኛም ያስተምራል። ከኃጥእ ሰው ትምህርት ይገኛል። እና እህት ወንድሞች አደራ ይሄ ለእናንተ የመድኃኔዓለም መልእክት እንደሆነ አድርጋችሁ ያዙት። መድኃኔዓለም ልጄ ሆይ ና፣ ልጄ ሆይ ነይ፣ ከኃጢአት ዓለም ተለይ፣ ከኃጢአት ዓለም ተለይ እያለሽ ወይም እያለክ እንደሆነ ልብ በል። ነገ ሞት አለና ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። ስለዚህ ይህን መልእክት እንዳትረሱ አደራ። እስቲ የዕለቱን ስንክሳር አላነበብንም። ስንክሳሩን አዳምጠን እንመለስ። የየካቲት 24 ስንክሳርን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 24 በዚች ቀን የከበረ አባት ኤጲስቆጶስ አጋቢጦስ አረፈ። ይህም አባት በከሃዲያን ነገስታት በዲዮቅልጥያኖስና በመክስሚያኖስ ዘመን ነበር። ወላጆቹም ደጎች ምዕመናን ነበሩ። የቤተ ክርስቲያንን ትምህርት አስተምረውት ዲቁና ተሾመ። ከዚህም በኋላ እናትና አባቱን ትቶ ወደ አንድ ገዳም ሂዶ የሸመገሉ መነኮሳትን አገለገለ። ከእርሳቸውም በጎ አምልኮትን ተማረ። አረጋውያኑንም እያገለገለ በገድል ተጠመደ። ያለማቋረጥም በጾም በጸሎትና በስግደት ይተጋል። ከጠዋትም እስከ ምሽት በመጾም የሽምብራ አሰር የሚመገብ ሆነ። ከእንቅልፍም ጋር ሊታገል በወደደ ጊዜ ከሽምብራ አሰር ጋር አመድ እየተመገበ 80 ቀን ኖረ። በዚህም ተጋድሎ ውስጥ እያለ ኃይሉ ግን ይጨመርለት ነበር። ሰማችሁት ወንድሞች? በተጋድሎ ላይ ያለ ኃይል ይጨመርለት ነበር። አንዳንድ እህቶቼ፣ አንዳንድ ወንድሞቼ ጾሜ ከሳው ይላሉ። ጾሜ ከሳውኝ፣ ሰግጄ ከሳውኝ ይላሉ። እውነት ጾም ያከሳል? ስግደት ያከሳል? እህት ወንድሞች ተመልከቱ። እውነት ስግደት ጉልበት ያመነምናል? እውነት ጾም ጉልበት ያመነምናል? ምናልባት ውስጥ ያደፈጠው መንፈስ ሰውነትን እየበላ እንዳይሆን፣ ምናልባት ውስጥሽ ያደፈጠው መንፈስ ሰውነትሽን እየበላ ደምሽን እየመጠጠ ከዛ በኋላ ከሰው የሚል ሀሳብ በህሊናሽ እያመላለሰብሽ እንዳይሆን። ባለፈው ሰምታችኋል አይደል? መንፈስ ይሸኝ ሐሙስ ቀን ራሄሎ መንፈስ ምንድን ያለው? ደሟን እየመጠጥኩኝ አከሳታለሁ፣ ከዛስ በሰው ላይ እያደርኩኝ ከሳሽ አስብላታለሁ። የከሳሽው እኮ ስለ ጾምሽ ስለ ጸለይሽ ነው ስለ ሰገርሽ ነው እያልኩኝ እነግራታለሁ በሰው እያደርኩኝ። ተመልከቱ፣ ልብ በሉ። የሚያከሳው ጾምና ስግደት።